بسم الله، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، ما بعد. يقول المؤلف رحمه الله تعالى: أما الشرك الخفي فدليله قول النبي صلى الله عليه وسلم: ألا أخبركم بما هو أخوف عليكم عندي من المسيح الدجال؟ قال: قلنا بلى. فقال: الشرك الخفي أن يقوم الرجل يصلي فيزين صلاته لما يرى من نظر الرجل. رواه الإمام أحمد في مسنده عن أبي سعيد الخدري. مؤلف من ይላሉ? أما الشرك الخفي، ሽርክ الخفي ማ የሚባለው አሉ። በባለፈው ትምህርታችን እንግዲህ ሽርክ በሶስት እንደሚከፈል አይተን ነበር። ሽርኩን አክበር፣ ሽርኩን አስገርና ሽርኩን ኸፊይ በመባል። ግን መሽሁርና የተሻለው በስንት መክፈሉ ነው? በሁለት መክፈሉ ነው ብለናል። ዛሬ እንግዲህ ሶስተኛውን ክፍል ያስዳስሱናል ሙአሊፉ። ሽርከል ኸፊይማ አሉ። አመ ሽርኩል ኸፊይ፣ ሽርከል ኸፊይ የሚባለውማ ፈደሊሉሁ ማስረጃው ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም፣ የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር ነው ይላሉ። የአላህ መልእክተኛ ምን ብለዋል በሐዲሳቸው? አላ ኡኽቢሩኩም፣ አልነግራችሁም ወይ አሉ። አላ ኡኽቢሩኩም፣ አልነግራችሁም ምን አልነግራችሁም ወይ አሉ። ቢማ ሁወ አኽወፍ፣ ቢማ ሁወ በሆነው፣ አኽወፍ በጣም የሚፈራ ወይም አይፈሩ መፍራትን በእናንተ ላይ ምፈራላችሁ ነው። አኽወፉ ዐለይኩም ዒንዲ፣ እኔ ዘንድ በጣም የሚፈራው በእናንተ ላይ አይፈሩ መፍራትን የምፈራው ሽርክ ወይም ደግሞ አይፈሩ መፍራትን የምፈራው ተግባር ሚነል መሲሕ ደጃል፣ ከማን የበለጠ? ከመሲሕ ደጃል በበለጠ መልኩ። መሲሕ ደጃል ማለት እንግዲህ አላህ Subhanahu Wa Ta'ala በሰው ልጆች ላይ ፈተና ያደረገው ኸልቅ ነው፣ ሰው ነው። አሁንም ድረስ ታስሮ ያለ ነው። ባህር ዳርቻ አካባቢ ላይ ታስሯል። ድሮ አላህ Subhanahu Wa Ta'ala የፈጠረው የሆነ ፍጡር ነው። ከሰሃቦች ውስጥ እንግዲህ አቢ ሩቀያ ተሚም ኢብን አውስ አዳሪ ታስሮ አግኝቶታል። የሚያስፈራ ገጽታ ያለው ባህር አካባቢ ላይ ነው የታሰረው። በኡማው ላይ ወይም ደግሞ በህዝቡ ላይ የሚፎክር ሰው ነው። በዚህ ምድር ላይ የሚቆየው ለ40 ቀን ነው። ከ40 ቀን በኋላ እንግዲህ ይገደላል። በመሲህ አማካኝነት፣ በዒሳ አማካኝነት ማለት ነው። አም ከባድ ፈተና በ40 ቀን ውስጥ ዓለምን ያዳርሳል። በ plane ምናምን እየሄደ አይደለም፣ እየተጓዘ ማለት በ40 ቀን የመጀመሪያዎቹ ቀናቶች፣ የመጀመሪያው ማለት ነው፣ 40 ቀን ከሚቆይበት ውስጥ የመጀመሪያው አንድ ቀን ልክ እንደ አመት ቢሰላ ማለት ነው። እሱ የሚቆይበት ቀን የመጀመሪያው ቀን ልክ እንደ አንድ አመት ሲሰላ፣ ሐታ ነብዩ ሰለላሁ ዐለይሂ ወሰለም እንደዛ እንኳን ከደረሳችሁ ሰላትን እንዴት እንስገድ፣ እንግዲህ አመት እንደ አመት ነው የሚቆጠረው ከተባለ እንዴት እናስላው ሲባል ቀድሩለት አሉ። ከዚህ እስከዚህ የዙሁር ወቅት ይሆናል፣ ከዚህ እዚህ እያላችሁ አምስት ወቅቱንም እየሰገዳችሁ አሳልፏል። ከዛ በኋላ ደግሞ ያለው አንደኛው ቀን ደግሞ ቀጥሎ ያለው ማለት ነው፣ ሁለተኛው ቀን ማለት ነው፣ ልክ እንደ ወር ርዝማን ነው። ሶስተኛው ቀን ደግሞ ልክ እንደ ሳምንት ነው። ከዛ በኋላ ያሉት ቀናቶች ልክ እንደኛ እንደምንጠቃቀምበት 24 ሰዓት ሙሉ አንድ ቀን ይሆናል።
ከባድ ሰው ነው፣ አስፈሪ ነው። ያለውን ቁዋ ነው የሚያሳየው። እንግዲህ በ40 ቀን ራሱ ዓለምን ማዳረሱ፣ በዛ ላይ የሚበግረው ማንም የለም ማለት የሚያመሳስልበት የሆነን ነገር እንግዲህ አላህ ለፈተና ሰጥቶታል። ምድርን አብቂ ይላል፣ ታበቅላለች። ዝናብ ውረድ ሲል ዝናብ ይወርዳል። ተራራን የሚያክል ነገር እንደ ዳቦ እንዲሆን ያዝ ይሆናል። ለሰው ልጆች ፈተና ነው። ይኸው የኔ ጀነት የኔ ጀሀነም ብሎ ይኸው እዚህ እሳት ውስጥ ከታችኋለሁ ሲል እሳት አለ። እሳት እዛ ውስጥ ይከታል። ነብዩ እንዳሉት ግን እሱ እሳት ብሎ የሚከተው ምንድነው ነው አሉ? ልክ እንደሚሞናደሉበት ጀነት ግልጽ ነው አለ፣ አይጎዱም አለ። እዚህ ደግሞ ምን አለው? እንደ ጀነት አለው እሱ ይኸው ጀነት ጀሀነም ይላል። በጣም ፈተና ነው። ለዚህ ነው ሰላት ላይ ራሱ ሁል ጊዜ በአምስት ወቅት ሰላት ላይ ተሸሁድ ላይ ምን እንላለን? ከመሲሕ ደጃል ፈተና ጠብቀን ብለን ዱዓ እናደርጋለን። በጣም ከባድ ነው እና ነብዩ ሁሉም ነብያቶች እንኳን ሲላኩ ከመሲህ ደጃል ያስጠነቅቁ ነበር። መሲህ ደጃል ፈተናን ተጠንቀቁ ብለው በጣም አጥማሚና ፈተና ነው። ጌታ ነው ብለህ ነው የምታምነው፣ ግን ምልክት አለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በምኑ መካከል? በአይኑ መካከል ካፍር የሚል የተጻፈበት አለ። በተጨማሪ ደግሞ አንድ አይኑ ምን ያለ ነው? የጠፋ። ለዚህ ነው መሲህ ደጃል የተባለው። ደጃል ማለት ውሸታም ነው። መሲህ የተባለው ለምንድን ነው? አንድ አይኑ ስለታበሰ ነው። ቀኝ አይኑ እውር ነው፣ የጠፋ ነው። ልክ የፈረጠ ወይን ይመስላል አሉ። ግን ፈተና ነው። በቃ ጌታ ብሎ ነው ሰዎች ምናምን ይገላል፣ ያነሳል። መልሶ ግን ገሎ ማንሳት አይችልም። ይህንን ሚስጥር የሚያውቀው ግን የነብዩ ኡማ የሆነ አንድ ሰው ነው። እሱን ያጋልጠዋል መጨረሻ ላይ እና በጣም ፈተና በሰይፍ ያንን ራሱ በሰይፍ ሁለት ቦታ ገምሶት ሲያበቃ በመሃሉ ይሄዳል ይገሎት ማለት። ከዛ በኋላ ደግሞ በመሃሉ ተነስ ብሎ በመሃሉ ሲሄድ ደግሞ ይነሳል ተገጣጥሞ ማለት ነው። እስከዚህ ደረጃ ነው ለሰው ፈተና የሚሆነው። ከባድ ነው። ለዚህ ነው ከሱ ፈተና ጠብቀን የተባለው። አንድ ጊዜ እንደዚህ ያስተማርኩ እያለ ስለ መሲህ ደጃል ቢወራ ይሄ ሰዓቱ ላይ አይበቃንም፣ ብዙ ሰዓት ይፈልጋል። አንዱ ልጅ ምን አለ፣ ምን ነው ባየሁት አለ። እንዴ ድራማ ወይም ፊልም መሰለው እንዴ ነው የሚነግረው። አላህ ሆይ ጠብቀን እያላችሁ ዱዓ አድርጉ እያሉ ነብዩ እሱ ባየሁት ይላል። የሆነ ፊልም ላይ horror ፊልም ምናምን የሚሉት አለ። እንደዛ መሰሎ መሰለ የምናገረው ነገር ምነው ባየሁት አለ። ከባድ እኮ ነው። ልከፍር ነው እንዴ? በጣም ከባድ ነው ፈተናው። አላህ ግን ለፈተና ነው ይህንን ሁላ ያደረገው ማለት የእሱ መፈጠር ለፈተና ከተፈጠሩት ውስጥ ነው። አላህ Subhanahu Wa Ta'ala ሸይጣንንም ለፈተና ፈጥሮታል አይደል? እንደዛ ማለት ነው። እና ነብዩ ምን አሉ? ከመሲህ ደጃል በበለጠ በእናንተ ላይ መፈራ የሆነውን ምን እንደሆነ ታውቃላችሁ አሉ። አልነግራችሁም ምን ሲሉ ሰሃቦች ምን አሉ? ቃል ቁልና ብለናል አለን። በላ እንዴታ ንገሩን ማለት ነው። ቁልና ብለናልን በላ እንዴታ ንገሩን እርሱ የአላህ መልእክተኛ። ቃል ነብዩ አለይሂ ሰላቱ ሰላም ብለዋል። አሽርኩል ኸፊይ ያ ድብቅ ሽርክ የሚባለው ነው በእናንተ ላይ አይፈሩ መፍራትን የምፈራው አሉ በሰሃቦቻቸው። ይህ ሽርክ አልኸፊይ የሚባለው አሉ ነብዩ አየቁም الرجل አንድ ሰው ይቆማል፣ ዩሰሊ ምን ይላል? ይሰግዳል። ዩሰሊ ምን ይላል? ይሰግዳል። ፈዩዘይኑ ሰላተሁ ስግደቱን ምን ይላል? ያስውበዋል። ፈዩዘይኑ ሰላተሁ ስግደቱን ያስውባል፣ ቆንጆ አድርጎ ይሰግዳል ማለት ነው። ፈዩዘይኑ ያስውባል፣ ሰላተው ስግደቱን ቆንጆ አድርጎ ነው ሰግደው። ለምን? ሊማ የራ ለሚያየው ነገር ማለት ነው።
ሊማ የራ ለሚያየው በመመልከቱ ማለት ነው። ሚን ነظር ረጁል የአንድ ሰውን መመልከት በማስተዋሉ ምክንያት ማለት ነው። ሊማ የራ ለሚያየው ሚን ነظር ረጁል የአንድን ሰው እይታ ምልከታ ከማስተዋሉ የተነሳ ስግደቱን ሰላቱን ያሳምራል። ምን ማለት ሰውየው እንደሚያየው ሲያውቅ ምን ይላል? ሰላቱን በጣም አሳምሮ ይሰግዳል። ሰውየው እንደሚያዳምጠው ሲያውቅ አቀራሩ ምን ይላል? ያሳምራል። መጀመሪያውንማ ለሰው ብሎማ ቢሰግድ ኖሮ ምንድን ነው የሚሆነው? ሽርኩን አክበር ነው የሚሆነው አይደል? መጀመሪያ ሲያርም ለሰው ብሎ የሚሰግድ ከሆነ ይሄ ሽርክን አክበር። ግን ይሄ ምንድነው? ሰላት ጀመረ፣ ግን ሰው እንደሚያው ሲያውቅ ምናምን ይሰግዳል። ይሄ ሽርኩን ኸፊይ ወይም ሽርክ አልአስገር። ልክ እንደሚሉት አንዳንዶች ያወሳሉ። አንድ ጊዜ አንዱ በምርጥ ሁኔታ ሰላት ሲሰግድ አይቶት አንድ ሰው በል እንግዲህ አንተ አሰጋገድህንም እንዳስተዋልኩት ከሆነ ለአማና የምትበቃ ሰው ነህ እና በል ይሄንን እንግዲህ አማና ጠብቅ ብሎ ይሰጠዋል። የሰውዬው መጀመሪያውን የሰውየውን እይታ አይቶ ነው ሰላቱን ያሳመረው። እንዴት አይነት ተቀይ ነው እንዲለው ማለት ነው። ለአማና የምትበቃ ነህ ሲለው ምን ቢለው ጥሩ ነው? አላህ ሲያጋልጠው ተንቀሽቅሾ በዛ ላይ እኮ ደግሞ ጾመኛ ነኝ ሰውየው። አልገባችሁ መሰለኛ። በዛ ላይ እኮ ደግሞ እኮ ጾመኛ ነኝ ያለው። ጾም አይታወቅም አይደለ? ለሰው ጾም አትጾም የሚታወቅ ነገር የለም አይደለ? ብላ አትብላ የሚታወቅ የለም። ሰውየው ሰላቱን አሰጋገዱን ስላየ ስላደነቀው እሱ ደግሞ እኮ ጾመኛ ነኝ ብሎ ጾሙንም አድንቆ ሌላ አማና እንዲጨምርለት ፈለገ ማለት ነው። እንዲህ አይነትም ደግሞ አለ እንግዲህ በግድ እንኳን ሰው ጾሙን እንዲያውቅም የሚፈልግ ማለት ነው። ይሄ ከባድ በጣም መጠንቀቅ ያስፈልጋል። ስራችንን ለሰው ብለን ከመስራት መጠንቀቅ መቻል አለብን። ሽርኩን ኸፊይ ነው። ነብዩ ፈይዘይኑ ሰላተሁ ሊማ የራ ሚን ነظር الرجل። ይህን ሐዲስ እንግዲህ ረዋሁ الإمام أحمد في مسنده፣ ኢማሙ አሕመድ ዘግቦታል በሙስነዳቸው። ሙስነድ ኢማሙ አሕመድ ይባላል ኪታቡ። عن أبي سعيد الخدري ከአቢ ሰዒድ አልኹድሪ ያስተላለፉት ሐዲስ። አሁን እንግዲህ ሽርኩን አክበር፣ ሽርኩን አስገር፣ ሽርኩን ኸፊይ ብለን ከፍለን ነው። ሙአሊፉ ራሱ ቅድም ያልኳችሁን ነገር ወይም ከዚህ በፊት በተማርነው መሰረት ያለውን ነገር ገለጻ ያደርጉልሃል። ምንድነው እሱ? ወየጁዙ ይበቃል አሉ። አዩ ቀሲመ አሽርከ ሽርክን መክፈል ይበቃል። ወየጁዙ አን ዩቀሲመ ሽርከ ሽርክን መክፈል ይበቃል። ቢከፍል አንድ ሰው ይበቃል። ኢላ ነውዐይኒ ወዴት? ኢላ ነውዐይኒ ወደ ሁለት አይነት አድርጎ ወይም ሁለት ክፍል አለው ብሎ ሰውየው በሁለት ቢከፍል ይበቃል። ፈቀጥ ብቻ ምን ብሎ አክበር አስገር፣ አክበር ወአስገር፣ ሽርኩን አክበር ሽርኩን አስገር ብሎ ቢከፍል በቂ ነው። እሺ ሽርክ አልኸፊይ ሴት ትግባ ከተባለ አመ ሽርኩ አልኸፊይ ሽርክ አልኸፊይ የሚባለውማ ፈኢነሁ እነሆ እኮ እሱ የዑሙሁማ ያጠቃልላቸዋል፣ ያካትታቸዋል። ፈኢነሁ እነሆ እኮ እሱ የዑሙሁማ እነሱን ያካትታቸዋል፣ ያጠቃልላቸዋል። በምን ውስጥ ነው የሚያጠቃልላቸው? ሊነግርህ ፈየቀዑ ፊል አክበር ፈየቀዑ ይከሰታል ወይም ይወድቃል። ይህ ሽርክ አልኸፊይ የሚባለው አንዳንድ ጊዜ ይወድቃል፣ ይገባል። ፊል አክበር ምን ውስጥ? ሽርክ አልአክበር ውስጥ ይገባል። ይሄ ሽርክ አልኸፊይ የሚባለው ምሳሌ ከሽርክ المنافقين የሙናፊቆችን ሽርክ ይመስል። አሁን እነሱ እንግዲህ يراءون الناس ولا يذكرون الله قليلا ተብሏል። إذا قاموا إلى الصلاة قاموا كسالى ተብሏል። ሰላት ላይ ሲቆሙ ተሰላችቶ ነው። يراءون الناس የሰዎችን እይታ ነው የሚፈልጉት። አላህ ዘንድ እንቃረብበታለን ብለው አይደለም። መጀመሪያውኑ ሰላቱን የሚጀምሩት ነው። አንድ ሙእሚን የሆነ ሰው ግን ሰላቱን አይጀምርም ለማን ብሎ ቢሆን እንጂ ለአላህ። እነዚህ ግን ሙናፊቆች ግን ከስረ መሰረቱ ሰላታቸውን ራሱ ሲጀምሩት ለማን ብለው? ለሰው ብሎ ነው አይደል እንዴ? ሽርኩን አክበር ውስጥ ነው አይደል ያሉት። ስለዚህ አስሉ ግን ለሰው ብሎ ነው የሚያሳምሩት ማለት ነው። ሽርከን ኸፊይ ሆኖ ምን ውስጥ ግን ገብቷል? በተግባር ሙናፊቆች ከመተግበራቸው አንጻር ሽርኩን አክበር ሆኗል ማለት ነው። ለምን እነሱ ዩራኡነ الناس የሰዎችን እይታ ይፈልጋሉ። ወላ የዝኩሩነ አላህ ኢላ ቀሊላ አላህን ጥቂትን እንጂ አያወሱም ነው። ሊአነው ምክንያቱም ይኽፉነ አቃኢደሁም አልባጢላ ይኽፉነ ይደብቃሉ፣ ይሸሽጋሉ። አቃዒደሁም ምናቸውን? እምነታቸውን። አቃዒደሁም እምነታቸውን ይደብቃሉ። አልባጢላ ምን የሆነው ከንቱ የሆነውም ማለት ነው። አቂዳቸውን ይደብቃሉ። ያነው ምክንያቱም ይኽፉን ይደብቃሉ፣ ይሸሽጋሉ። አቃዒደሁም አልባጢላ ከንቱ የሆነውን ውዳቂ የሆነውን እምነታቸውን ይደብቃሉ። እምነታቸው ምንድን ነው? ሙናፊቆች ክህደት እኮ ነው፣ ካፍር ናቸው አይደል? ግን ለማስመሰል ነው ምን ውስጥ የገቡት? እስልምና ውስጥ። ወየተዛሃሩነ በላይ ለሰው ልጆች ይገልጻሉ። ወየተዛሃሩነ ማለት ለመምሰል ይሞክራሉ። በምናቸው? በዛሂራቸው በሚታየው ሁኔታ ማለት ነው። ቢልእስላሚ በእስልምና ለምን ሪያአን ሰዎችን ለማስመሰል ወይም የሰዎችን እይታ ፈልገው ማለት ነው። እነሱ ሙስሊም ናቸው እንዴ፣ ምን አይነት ምርጥ የሆነ ኢባዳ እኮ ነው የሚሰሩት እንዲባል። ወኸውፈን ዐላ አንፉሲሂም በነፍሳቸው ላይም በመፍራት ነው እስልምናን በዛሂራቸው የሚያንጸባርቁት። ወኸውፈን ዐላ አንፉሲሂም በነፍሳቸው ላይ በመፍራት ነው። በነፍሳቸው ላይ በመፍራት ነው ሲባል ምን ማለት ነው? እኛ አሁን ሙስሊም መሆናችንን ካላሳየን ይገሉናል ሙስሊሞች ብለው ነው እንጂ እስልምና ውስጥ የሚገቡት ወይም የእስላምን ተግባር የሚተገብሩት እስልምናን ፈልገው አይደለም። ለዚህ ነው ከበድር ጦርነት በኋላ እኮ ነው አንዳንዶች ወደ እስልምና የገቡት እነዚህ ሙናፊቆች። ለምን? ከበድር ጦርነት በፊትማ ሙስሊሞችም ደካሞች ናቸው፣ ምንም አይሏቸውም፣ ለራሳቸውም አቅም የላቸው። ግን ከበድር ጦርነት በኋላ ሙስሊሞች ሀያል እየሆኑ የተለያዩ አገሮችን እና ህዝቦችን ማንበርከክ ሲጀምሩ እረ እኛ ማስመሰል አለብን፣ በኋላ እኛም አንተርፍም፣ ደህና አድርገው ነው የሚያጭዱን በሰይፍ ሲሉ እስልምናን ለማስመሰል ገቡ። ውስጣቸው ግን ምንድን ነው ያለው? ኩፍር። ኩፍርን ደብቀው መግባት ጀመሩ። ስለዚህ ውስጣቸው ምንድነው ማለት ነው? ክህደት ነው ያለው። ለማስመሰል ከሰይፍ ለመዳን ብለው ነው፣ ላለመገደል። አንዳንድ ጊዜ እኮ ጡንቻ ያስፈልጋል፣ አንድ ለማንበርከክ ያስፈልጋል። ምኑን እንዲህ አይነት አቂዳ ያለውም ማለት ነው ወደ ኢስላም ጠርተው ለኢስላም ጠር ከሆነ ደህና አድርገህ ታሳየዋለህ ማለት ነው። ቁዋ ካለ ግልጽ ነው አለ።
አላህ وأعدوا لهم ما استطعتم من قوة ተዘጋጁ ሁሌም ግልጽ وقاتلوا المشركين كافة كما يقاتلونكم ግልጽ አለ። አንዳንዴ ያስፈልጋል ማለት ከብዙ ዳዕዋና ከብዙ ማስተማር በኋላ ግልጽ አለ ለኢስላም ጠር የሆኑትን ደህና አድርገን ትላለህ ታንበረክከዋለህ ማለት ግልጽ ነኝ ያለ ተግባባን። طيب እና እነዚህ ሙናፊቆች እዚህ እስልምና ውስጥ የገቡት ምን ለማለት ነው? ለማስመሰል ነው። ወኸውፈን አላ አንፉሲሂም። ስለዚህ ከነሱ አንጻር ማለት ነው የሽርከል ኸፊይ የሚባለው ምንድነው ሆኗል ማለት ሽርከን አክበር ለሰው ብሎ ቢሆንም ከመሰረቱ ራሱ የሰዎች እይታ እንጂ የአላህን ውዴታ ፈልጎ አይቆሙም ነው። ويكون في الشرك الأصغر አንዳንዴ ደግሞ ሽርክ الأصغر ይሆናል። ከሪያ ምሳሌ እይታን ተግባር ይመስል ወይም የሰዎች አድናቆትን የዩልኝ ተግባር ተፈልጎ ምሳሌ አንድ ሙእሚን ሰላቱን ያሳምራል ምናምን። በመሰረቱ መጀመሪያ ሰላት ሲሰግድ ሙእሚን የሆነ ወይ ሙስሊም የሆነ ሰው ለሰው ይሰግዳል አይሰግድም? ግን ነፍስዩ አንዳንዴ ያሸንፈውና የሰዎችን አድናቆትና ውዴታን ለመሻት ይንቀዠቀዣል። በዚህ ጊዜ ምን ውስጥ ገባ ማለት ነው? የሰው ሽርከን ኸፊይ ስራው ምን ተባለ ማለት ዜሮ ነው። ያ የሰገደው ሰላት ዜሮ ነው። ምን ለፋ ማለት ነው። ዝም ብሎ አጎነበሰ ቀና አለ እንጂ አላህ ዘንድ የሚጻፍለት ነገር ምንም የለም። እንዲያውም ተጠያቂ ነው። እንዲያውም ተጠያቂ ነው አላህ ዘንድ። كما في حديث محمود بن لبيد الأنصاري المتقدم ያስቀደምነውን የመሕሙድ ብን ለቢድ አልአንሳሪ ሰሐቢይ ነው ብያቸዋለሁ አይደል? እድሜው አናሳ ትንሽ የሆነ ሰሐቢ ነው ብያቸዋለሁ። ከሱ የተስተላለፈውን ሐዲስ ባየነው መሰረት ማለት ነው። ምን ብለዋል እዛ ላይ? إن أخوف ما أخاف عليكم الشرك الأصغر አሉ ነብዩ። قالوا وما الشرك الأصغر يا رسول الله ሲሏቸው قال الرياء ብለው ተናግረዋል። ያ እንግዲህ እዚህ ውስጥ ይገባል ይላሉ ሙአሊፉ رحمه الله። المتقدم ያስቀደም ነው። وحديث أبي سعيد المذكور እንዲሁም የአቢ ሰዒድ አልኹድሪ ሐዲስም አሁን ከላይ የተመለከት ነው። ألا أخبركم بما هو أخوف عليكم عندي من المسيح الدجال إلى آخر الحديث አሁን የተመለከትነው እዚህ ውስጥ ሊካተት ይችላል ይላሉ። እና አንዳንድ ጊዜ ሽርከን ኸፊይ የሚባለው አክበርም ሊሆን ይችላል አስገርም ሊሆን ይችላል። ስለዚህ በሁለት መክፈሉም ጃኢዝ ነው፣ ይበቃል። ግልጽ ነው። የእነዚህም ዑለማዎች እስጢላህ የተመረጠ ነው። ግን እንደዛም የከፈሉት ዑለማዎችም ችግር የለውም። لا مشاحة في الاصطلاح ይላሉ። ከእስጢላህ አንጻር ከመክፈል አንጻር አንዳንድ ጊዜ የሚፈጠሩ ነገሮች ችግር የለባቸው። نكتفي بهذا القدر. هذا وصلى الله على نبينا محمد وعلى آله وصحبه.
قل.